የኢትዮጵያውያን ተጨባጭ የተስፋ ብርሃን የሆነው ታላቁ የህዳሴ ግድብ አሁን በሁለተኛው ተርባይን ኃይል ማመንጨት እርግጥም ብርሃን መሆኑ ታይቷል። ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ ያደረጉት የደቡብ ክልል ከፍተኛ አመራሮችም የኢትዮጵያውያን ተስፋ ወደ ተጨባጭ እውነት የተቀየረበት ነው ብለዋል።
አሁን ሌሎች ብዙ የሚገጥሙን ችግሮች ይኖራሉ ተብሎ አይጠበቅም። ውሃው በራሱ ትልቅ ኃይል ስለሆነ ማለት ነው። ስለዚህ politically ም economically ም ትልቅ ደስታም ጥቅምም ያገኘንበት ስለሆነ በጣም ደስተኛ ነኝ እንደ አንድ ኢትዮጵያዊ።
የኢትዮጵያዊነታችን ማሳያ ነው ብዬ ነው የማምነው። ሁሉም ኢትዮጵያዊ ያለ ልዩነት በተግባር አረጋግጦ ያሰብነውን ዓላማ ባስቀመጥነው ጊዜ ገደብ እያሳካን እየሄድን ስለሆነ የኢትዮጵያዊነታችንን ማሳያ ነው። በዚህ ሀገር ውስጥ የመሰረተ ድንጋይ መጣል የጀመርነው ማንጠባጠብ፣ በዚህ ምክንያት የህዝቦችን እምነት ማጣት ሂደት ውስጥ የነበረውን ነገር እየሰበርን እየሰራን የሀገር ብልጽግናንም የምናረጋግጥበት ከፍታዋንም የምናረጋግጥበት ስለሆነ ትልቅ ኩራት ነው የሚሰማኝ።
በጣም ልዩ ስሜት ነው፣ ልዩ ደስታ ነው የተሰማኝ። ምክንያቱም ይሄ ፕሮጀክት ከጅምሩ እስከ ሂደት ባለው ሁሉም ኢትዮጵያውያን የተረባረቡበትና እንግዲህ የርብርቡ ውጤት ፍሬ አፍርቶ ሲገኝ ከዚህ በላይ ደስታ የሚሰጥ ነገር የለም።
ኢትዮጵያውያን በብዙ ጫና ውስጥ ቢሆኑም እንደ ህዳሴ ግድብ ያለው የአንድነታቸው ማጽኛ የድል ሐውልታቸው ነውና ከዳር እስኪደርስ ርብርባቸው ቀጥሏል። የአንድነት የአሸናፊነት ሚስጥርም በዛው ተገልጧል ብለዋል።
በውጭ ኃይልም ስንወረር በውስጥ ካዲዎችን በሚደረግብን ዘመቻዎች ከአጼዎቹ ጀምሮ አባቶቻችን አንድ አይነት እይታና ኢትዮጵያዊነት ስሜት በውስጣቸው ስለነበር ትላልቅ የሚባሉ ዛሬ ለዓለም ምሳሌ የሆንባቸው ታሪኮችን አስመዝግበዋል። አሁን ዛሬ announce እየተደረገ ያለው የሁለተኛው ተርባይን የታላቁ ህዳሴ ግድብም ከነዚህ ታሪኮች ተለይቶ የሚታይ አይደለም።
ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም፣ የትኛውም የስራ ኃላፊ ሁሉ አንድ ሆኖ በህዳሴው ግድብ በመንቀሳቀሳችን ምንም አይነት ምድራዊ ኃይል ሊበግረን እንደማይችል የታወቀ ነገር ስለሆነ ይሄ አንድነት ነው የጠቀመን።
እኛ ያኔ በተባለው ልክ ብንበታተን ወይም በውስጣችን ልዩነት ቢኖር ኖሮ እንግዲህ ለውጭ በተያዘው እቅድና ፕሮጀክቱ ስኬታማ ባልሆነ ነበር። ስለዚህ ይሄ የአሸናፊነታችን ውጤት ስለሆነ ይሄ አጠናክረን መቀጠል አለብን የሚል ሀሳብ አለኝ።
ኢትዮጵያውያን በህዳሴው ግድብ ላይ ያሳዩትን አንድነት በሌሎች ተግባሮቻቸው እንዲደግሙም የስራ ኃላፊዎቹ ጠይቀዋል።
እኛ ኢትዮጵያዊነታችንን በአግባቡ እንዲጎለበትና በሂደት ውስጥ የአብሮነትን ማጠናከር ካለብን ማመን ነው መጀመሪያ ዘንድ ሁሉም ዜጋ ከማውራት ባሻገር መተግበር ያስፈልጋልና የሚፈታተኑን ጉዳዮች ላይ አምነን መተግበር አለብን ማለት ነው። ይሄን ካደረግን ህዳሴ ግድብ ላይ ያሳየነውን አብሮነት ሌላም ጉዳይ ላይ በፍጹም ማንደግምበት ምክንያት የለም። የሀገራችን ህዝቦች ለዚህ ልዩ ትኩረት መስጠት አለባቸው።
በገንዘብ ማዋጣቱ በለው፣ በስራው ተሳትፎ በለው፣ በምኑ በለው ይሄ አንድ መሆናችን ትልቅ አቅም ጉልበት የሆነን ስለሆነ ለወደፊትም ለሚገጥመን ይሄ አንድነት መቀጠል አለበት። ከዚህ መማር አለብን። በሌሎች ጉዳዮችም ከዚህ ተምረን አንድነታችንን አጠናክረን መሄድ አለብን የሚል ሀሳብ ነው ያለኝ።